ውስተ መንሱት። ላዕለ አብ ስባሔ ለወልድ አኮቴት ለመንፈስ ቅዱስ በኪዳነ ቃሉ በሕገ ወንጌሉ ይማረን። ሰዓተ ሌሊቱን የባረከ አምላክ መዓልቱን በሰላም በሰናይ ያውለን፣ ከሰንበት ቤቱ በረከቱን ያሳትፈን። አገራችን ኢትዮጵያን ይባርክልን። ቅዱስ ሥጋውን ቆርሶ ክቡር ደሙን አፍስሶ አዳምን ከሲኦል እንዳወጣው እኛንም ከምንፈራው ፈተና ሁሉ ያውጣን። ባለስዕለትን ባለስዕለት ይጠብቅልን። ጻድቃንን በገዳም ሐዋርያትን በወህኒ ያጸና አምላክ እኛንም ወገኖቹን በሕጉ በትእዛዙ በአምልኮቱ በፍቅርና በአንድነት ያጽናን። ሰዓሊተ ምሕረት አቁራሪተ መዓት መርዓተ እመቤታችን ከልጇ ከወዳጇ ታማልደን። በበረከት ሥራ በጉልበታቸው በገንዘብ ስራቸው እመቤታችን የልባቸውን ሐሳብ ትፈጽምልን። እሱ በአባትነት እኛ በልጅነት እንዲህ እያልን እናመስግነው።
አባታችን በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ሀበነ ዛሬ፣ በደላችንን ይቅር በለን እኛም የበደሉንን አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ።
ኃጢአትን የምታስተሰርይ ይቅር ባይ ለአባቶቻችን ሥልጣን የሰጣቸው አባቶች ካህናት፣ ወንድሞች ዲያቆናት፣ ትንሹም ትልቁም ሕፃናት ጨምሮ በየስማቸው በኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃችሁ ያደርገን ዘንድ እግዚኦ መሐረነ 12 ጊዜ እንበል። ስለ እናቱ ስለ ቅድስተ ቅዱሳን ብሎ ንብረት እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ ተወካፌ ንስሐ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ በሐልዮ በነቢብ በገቢር በማሳደር ስናውቅ በድፍረት ሳናውቅ በስህተት ከሕሊና እስከ እውቀት ከዓመት እስከ ዕለት ደምስስ ኃጢአት ዓለም ማእሰረ ኃጢአት ሁሉ እግዚአብሔር ይፍታ።
እግዚአብሔር ይፍታ።
እልል ብላችሁ እግዚአብሔርን አመስግኑ። ክብር ምስጋና ለአምላካችን ለፈጣሪያችን ለኢየሱስ ክርስቶስ ይሁን። እሺ።
የተወደዳችሁ ምዕመናን፣ እግዚአብሔር አምላክ ፈቅዶ በአባቶቻችን ጸሎት ተጠብቀናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያቱ ለመጀመሪያ ጊዜ ባስተማረው ጸሎት በጸሎተ ኪዳን ተጠብቀናል። አምላከ ቅዱሳን እግዚአብሔር አምላካችን የሁላችንን መጨረሻ ያሳምርልን። እልል ብላችሁ እግዚአብሔር አመስግኑ። መቼስ ያለንበት ጊዜ እንዴት እንደሚያስጨንቅ ሁላችሁም የምታውቁት ነው። የከበሩ አባቶቻችን እንዲህ ባለ ጊዜ፣ ምዕመናን በሚጨነቁበት ሰዓት፣ ባልተረጋጉበት ጊዜ ስመ እግዚአብሔር የተጻፈበትን መንፈሳውያን መጽሐፍት ሁሉ ለጸሎትና ለትምህርት መጠቀም እንደሚገባን አስተምረዋል። በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ስምና መንፈስ ያለበት መጽሐፍ ሁሉ ለሕይወታችን፣ ለትምህርታችን፣ ለመጽናኛችን፣ በጽድቅም ስላለው ተስፋ ደግሞ ይጠቅማል በሚለው አምላካዊ ቃል መሰረት የሰሚነሽ ኪዳነ ምሕረት አባቶቻችን ካህናት በጥንቱ ብራና ላይ የነበረውን የኪዳነ ምሕረትን ድርሳን በአማርኛ አስተርጉመው አዘጋጅተዋል። እንደ ጸበል አድርገን ድንግል ማርያምን የምንማጸንበት፣ ልጇ መድኃኔ ዓለም ኢየሱስ ክርስቶስ ስለገባላት ቃል ኪዳን ብሎ እንዲምረን የምንማጸንበት። በደንብ እንድታውቁት የምንፈልገው ምዕመናን፣ እግዚአብሔር አምላካችን ይህንን ዓለም ሲያድን አንድያ ልጁን መላክ በፈለገ ጊዜ የድኅነት ምክንያት አድርጎ ድንግል ማርያምን ተጠቅሟል። እኛም ወላዲተ አምላክ ድንግል ማርያምን ምክንያት አድርገን የድኅነት ሱታፌ እንድናገኝ የምንማጸንበት ነው። ቃል ኪዳኗ የተጻፈበት ነው። ስለዚህ ድርሳኑን ከጸሎት በኋላ ስመ እግዚአብሔርን ጠርተን እግዚኦ መሐረነ ክርስቶስ እያልን የምንማጸንበት፣ ከጸሎታችን በኋላ እግዚአብሔርን የምንለምንበት መቁጠሪያ አለ። ለሚባትቱ፣ ለሚባንኑ፣ ጥርሳቸውን ለሚያንቀጫቅጩ፣ በተደጋጋሚ ጊዜ ሕልመ ሌሊት ለሚመታቸው፣ ያለ ጊዜያቸው የወር አበባ እየመጣ ሰይጣን ለሚያስቸግራቸው ወገኖቻችን መፍትሄ የሚሆን እግዚአብሔር አምላካችን ለመልአኩ ለቅዱስ ሚካኤል በሰጠው ዋጋና ጸጋ የምንጠቀምባቸው የጸሎት መጽሐፍቶች አሉ። እነዚህ ዝም ተብለው አይደለም የሚሰጡት። አባቶቻችን ባርከው ስመ እግዚአብሔርን ጠርተው ለሥጋ ለነፍስ መድኃኒት ይሁን ብለው የሚያድሉን ነው። ፊት ለፊት እያየን ነው ጸሎቱ የሚከናወነው። ከዚህ አገልግሎት በኋላ በመካከላችሁ እናዞርላችኋለን። እየያዛችሁ ትሄዳላችሁ። በረከቱ ለእኛም ይደርሰናል። ገዳሟም ደግሞ ይህንን ሁሉ የጀመራችሁ መንፈሳዊ ልማት የምታካሂድበት፣ ልማቷን የምትደግፉበትን አስተዋጽኦ ታደርጋላችሁ። እግዚአብሔር አምላክ አገልግሎታችንን ይቀበልልን። ወደ አባቶቻችን ጸሎት።
ቡሩክ እግዚአብሔር አኃዜ ኵሉ ዓለም አምላክነ፣ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ፣ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ።
ቡሩክ እግዚአብሔር አኃዜ ኵሉ ዓለም አምላክነ፣ ወቡሩክ ወልድ ዋሕድ እግዚእነ ክርስቶስ መድኃኒነ፣ ወቡሩክ መንፈስ ቅዱስ ጰራቅሊጦስ።
እግዚአብሔር አኃዜ ኵሉ ዓለም አምላክነ፣ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ፣ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ስብሐት ወክብር ለሥሉስ ቅዱስ ይደሉ አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ።
አሜን። እግዚአብሔርን አመስግኑ። ክብር ምስጋና ለአምላካችን ለልዑል እግዚአብሔር ይሁን። የብቡ ለአምላክነ ተብሎ ነው የተጻፈው። ለአምላካችን ለልዑል እግዚአብሔር አመስግኑ፣ እልል በሉና ለቅዱስ ዳዊት እልል ብለን እግዚአብሔርን እናመሰግናለን። ሞት ይደንግጥ፣ ጠላት ይሰንጠቁ። ክብር ምስጋና ለአምላካችን ለልዑል እግዚአብሔር። አሁን ወላጆች ለልጆቻችሁ የምታሳዩትን ስነ ስርዓት እያስተዋላችሁ እነዚህ የምታዩዋቸው የሰማይ ሰልፈኞች አንገታቸውን ዝቅ ዝቅ አድርገው መድኃኔ ዓለም ኢየሱስ ክርስቶስ ከቀራንዮ፣ ከጲላጦስ አደባባይ እስከ ቀራንዮ ድረስ ተሸክሞት የሄደውን የእንጨት መስቀል ለማሰብ የመጾር መስቀል በትከሻቸው ተሸክመው ራሳቸውን ዝቅ ዝቅ አድርገው በእርጋታ ሲራመዱ ታስተውላላችሁ። ምዕመናን፣ ራሳችንን ማየት ያለብን እንደዚሁ ነው። እግዚአብሔር አምላክ ቀና ቀና ማለቱን አስቀርቶ በትህትና ዝቅ ዝቅ ያድርገን። ስለ ትህትና ወድቆ ስለ ፍቅር ቀና ማለትን፣ እግዚአብሔርን ስለማገልገል ተዋርዶ በእግዚአብሔር ዘንድ ዋጋ ለማግኘት ከፍ ማለትን እግዚአብሔር አምላክ ለሁላችን የሚያድለን። እልል ብላችሁ እግዚአብሔርን አመስግኑ። ብዙ መንፈሳዊ ስነ ስርዓት ይከናወናል።
ሁለት ቦታ መንገድ ማዘጋጀት ብቻ ነው እንጂ የሚቀረን ባለንበት ቦታ ሁሉ ነው አረፍ የምንለው። ወደዚህ መጠጋት አይቻልም። ልክ እንደዚሁ እንዳለን ሁላችንም እርፍ ብለን ተቀምጠን እግዚአብሔርን እናገለግላለን። ክብር ምስጋና ለአምላካችን ለልዑል እግዚአብሔር ይሁን። እልል ብላችሁ እግዚአብሔርን አመስግኑ። ክብር ምስጋና ለስሉስ ቅዱስ ይሁን። የሥላሴ ፈቃዱ የአምላካችን የልዑል እግዚአብሔር ደግነቱ እንድናመሰግነው ስላረዳን ስሙን እንድንጠራ ስለፈቀደልን ሁላችንም እግዚአብሔርን እናመስግን። ሁላችንም እግዚአብሔርን እናመስግን። ክብር ምስጋና ለአምላካችን ለልዑል እግዚአብሔር ይሁን። ጌታችን መድኃኒታችን ኢየሱስ ክርስቶስ ይቅር ይበለን። እስኪ እልል ብላችሁ እግዚአብሔርን አመስግኑ። እሺ፣ አሁን ሁላችንም ባለንበት ቁጭ እንበል። ቁጭ ባለንበት ሁላችንም እዛው ባለንበት እርፍ እንበል። ነጠላዎቻችሁን አንሷቸው፣ ነጠላዎቻችሁን አንሷቸው። እግዚአብሔር ከፈቀደ አባቶቻችን እንግዲህ ካዘዙና ከፈቀዱ ስዕለ አድኅኖ የምትወጣ ከሆነ ያኔ ደግሞ አንጥፋችሁ እንደዚሁ እየዘመርን እመቤታችንን የምንቀበል ይሆናል። እግዚአብሔር አምላክ መጨረሻችንን ያሳምርልን። እናንተም የጣላችሁት ነጠላ ያነጠፋችሁት ምንጣፍ በረከት ይዞላችሁ እንዲመጣ፣ ፈውስ ይዞላችሁ እንዲመጣ በመሻት ነው አይደለም? ስለዚህ ወላዲተ አምላክ ድንግል ማርያም ፈቃዷ ሆኖ ወርቅ እየያዛችሁ ተነሱ። ወርቅ ማንሳት መቼስ አንዳንዱ የአንገት ጌጥ እኮ ይመስለዋል። ወርቅ የንጽህናው ምሳሌ ነው አይደል? ንጹሕ እግዚአብሔር በንጽህና ይጎብኘን፣ ቅዱስ እግዚአብሔር በቅድስናው ይሸልመን። እናቱ ወላዲተ አምላክ ድንግል ማርያምን እናት አድርጎ የሸለመን ጌታ በበረከት አክብሮ በረድኤት ጎብኝቶ የእኛን ሕይወት ማቅናት መቼስ አይሳነውም። ይህንን ትጠራጠራላችሁ? ክብር ምስጋና ለአምላካችን ለልዑል እግዚአብሔር። እሺ፣ የገዳሙ አስተባባሪዎች ከውጭ የሚገቡ ሰዎች ካሉ እዛች አካባቢና እዚች ክፍቷ መጠለያ አካባቢ ብቻ በማስቀመጥ ትብብር ታደርጉልናላችሁ። እግዚአብሔርን አመስግኑ። እዚህ ደረጃ ላይ ያላችሁ አባቶች ከፈቀዱ ስዕለ አድኅኖን የምናመጣ ከሆነ ለአገልግሎት የሚወጣበት የሚወረድበት ቦታ ስለሆነ እሱን ሙሉ በሙሉ ነፃ ማድረግ መቻል አለባችሁ። ሙሉ በሙሉ ደረጃ ላይ ያላችሁ ቶሎ ቶሎ ውረዱ። ለእግዚአብሔር መታዘዝን የመሰለ የሚያስደስት ትልቁ ነገር የለም። ስለዚህ ሁላችንም በአምላካችን በልዑል እግዚአብሔር ፈቃድ በጌታችን በመድኃኒታችን በኢየሱስ ክርስቶስ ቸርነት ከዚህ በረከት ተሳታፊዎች እንድንሆን እሺ እንበል። መጽሐፍ ቅዱስ የሚለው እሺ ብትሉ ለእኔ ብትታዘዙ ምን ታደርጋላችሁ? የምድርን ሁሉ በረከት ትበላላችሁ ስለሚል በረከቱን እንዲያጠግበን በምሕረቱ እንዲያስበን አምላካችን እግዚአብሔር ይፍቀድልን። እዛ ጋር የቆማችሁ ሰዎች እባካችሁ አረፍ አረፍ በሉ። ይበቃችኋል። እናታችን ይበቃችኋል። እሺ ወደፊት ኑ፣ እሺ አሳልፏቸው። ኑ እሺ የቆማችሁ ሁላችሁ ወደፊት ኑና አንድ መስመር ከፊት ወይ ፊት ያላችሁ ትንሽ ጠጋ፣ ትንሽ ብቻ፣ ትንሽ ብቻ እንደሱ ጠጋ፣ ትንሽ ብቻ፣ ትንሽ ብቻ ነው ያለው፣ ትንሽ በቃ እሱ ጋር እናንተማ ሁኑ እዛው። አንቺ ኧረ እባክሽ ተመለሽ። እሺ የቆማችሁ ሁላችንም አረፍ ብለን እንቀመጥ። የግል ጸሎት የምታደርጉ ሰዎች እባካችሁ ይበቃል። አሁን አይደለም ሰዓቱ። የግል ጸሎት በኋላ ነው የሚደረገው። የግል ጸሎት የሚጸልዩ በኋላ ትጸልያላችሁ። ከፕሮግራሙ በኋላ አንድ ዝማሬ እንዘምርና ወደ ቀጣዩ አገልግሎት እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን አደረሳችሁ። እውነትም ሰሚነሽ ኪዳነ ምሕረት ተባረኩኝ በደጅሽ በረከት አላፈርኩም ስምሽን ጠርቼ ተፈወስኩ መድኃኒት አግኝቼ። እውነትም ሰሚነሽ ኪዳነ ምሕረት ተባረኩኝ በደጅሽ በረከት አላፈርኩም ስምሽን ጠርቼ ተፈወስኩ መድኃኒት አግኝቼ። በደጅሽ ላይ ባለው በሾላሽ ፍሬ የስንቱ መሃን ሰው ታሪክ ተቀየረ። ልጅን ትሰጫለሽ እንደ ፍላጎቱ ሰሚነሽ እናቴ ድንግል አዛኝቱ።
ስምሽን ጠርቼ ተፈወስኩ መድኃኒት አግኝቼ። በጣራሽ ላይ ባለው በማር እምነትሽ ከደዌ በሽታ ሁሉም ዳንሁብሽ። በእምነት ተማጽኖሽ ከቶ ማን አፈረ? ስለቱ ሰምሮለት ቆሞ መሰከረ። እውነትም ሰሚነሽ ኪዳነ ምሕረት ተባረኩ በደጅሽ በረከት አላፈርኩም ስምሽን ጠርቼ ተፈወስኩ መድኃኒት አግኝቼ። ጸበልሽ ድንቅ ነው ዕውር የሚያበራ ከዓመት እስከ ዓመት ድንቅን የሚሠራ ለምጽ የሚያነጻ ነው ጎባጣን የሚያቀና እናቴ ሰሚነሽ ይድረስሽ ምስጋና። እውነትም ሰሚነሽ ኪዳነ ምሕረት እጃችሁ ተባረኩ በደጅሽ በረከት አላፈርኩም ስምሽን ጠርቼ ተፈወስኩ መድኃኒት አግኝቼ። የብዙ ሰው ታሪክ በቃ የተባለ በኪዳነ ምሕረት እንደ አዲስ ቀጠለ። ያ ሁሉ ጥማቱ መራቆቱ ቀረ። የሰሚነሽ ምልጃ ታሪኩን ቀየረ። እውነትም ሰሚነሽ ኪዳነ ምሕረት ተባረኩ በደጅሽ በረከት አላፈርኩም ስምሽን ጠርቼ ተፈወስኩ መድኃኒት አግኝቼ። እውነትም ሰሚነሽ ኪዳነ ምሕረት ተባረኩ በደጅሽ በረከት አላፈርኩም ስምሽን ጠርቼ ተፈወስኩ መድኃኒት አግኝቼ።
የዘመረውን ዝማሬ እግዚአብሔር አምላካችን ይቀበልልን። ዝማሬ መላእክት ያሰማልን። እግዚአብሔርን አመስግኑ። ክብር ምስጋና ለጌታችን እግዚአብሔር ይሁን። አሁንም የቆማችሁ ሰዎች ትታዩኛላችሁ። እሺ ቁጭ በሉ። ታችን እዛ ሱቅ አካባቢም ያላችሁ ሁላችሁም አረፍ አረፍ። የሚንቀሳቀስ አይኑር፣ የእግዚአብሔር ቃል ሲነገር ምድር ሁሉ ጸጥ ትበል ስለሚል፣ በነገራችን ላይ የምንለፋው ልፋት ብዙ ነው። ለእግዚአብሔር የሆነ ጊዜ ስለሚያንሰን ነው የራሳችንን ሕይወት በራሳችን ያበላሸን እና በአንድ ቀን በ24 ሰዓት ውስጥ 2 ሰዓት ከ24 ደቂቃ እግዚአብሔር የሚመሰገንበት በዝማሬ በጸሎት በቅዳሴ የሚቆይበት የተባረከ ዕለት ነው እና በዚህ ሂሳብ ሕይወታችንን ማቅናት ይኖርብናል። እስኪ አሁን አምስቱን ቀን ሰርተናል፣ ሁለቱን ቀን ሰንበት ለእግዚአብሔር ልንሰጥ መጥተናል። ሰንበታችን ያማረ የተወደደ እንዲሆን የመብርሃንን ቸርነት እንድናስተውል የተደረጉ ተአምራትን የተደረጉ ድንቅ ድንቅ ነገሮችን ስናይ በልዕወ ለእግዚአብሔር ግሩም ርግርገት እንዳለ ቅዱስ ዳዊት እግዚአብሔርን ስራ ግሩም ነው፣ ስራ ድንቅ ነው እንድንል ባለንበት እርፍ ብለን እንሰማለን። የሚሰማኝ በእርጋታ ይቀመጣል የሚለው መጽሐፍ ቅዱስ። እንግዲህ ሁላችሁም እንደምታውቁት የመጣችሁባት ገዳም ጥንታዊቷና ታሪካዊቷ የአንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ገዳም ናት። መንፈሳዊ አገልግሎት የማይቋረጥባት፣ ስብሐተ እግዚአብሔር ዘወትር የሚደርስባት፣ በቀን በሌሊት በብርሃን በጨለማ እግዚአብሔርን ማመስገን የማይቋረጥባት፣ ብዙ ገቢረ ተአምራት የሚደረግባት፣ ብዙ ብዙ መንፈሳዊ ልማቶች የሚለሙባት። እርግጠኛ ነኝ የዛሬ ዓመት መጥቶ አሁን የመጣ ሰው በብዙ ነገር ደንግጧል አይደለም? ሁልጊዜ ደርሰን ስንመጣ አንድ የሚታይ የልማት ስራ አለ። ሁልጊዜ ሄደን ስንመጣ አንድ የሚታይ የልማት ስራ አለ። እናንተው ራሳችሁ በምትሰጡት ገንዘብ ቤተ ክርስቲያኑ በኃላፊነትና በአደራ ተቀብሎ ይህንን ሁሉ መንፈሳዊ ልማት አዘጋጅቶ እየጠበቃችሁ እየሰራላችሁ ነው።
የቀደሙት እየመጡ እየሰሩ ገንዘባቸውን እየሰጡ ይህንን ዓለም ሰርተዋል። እኛም ደግሞ ስንመጣ በእንዲህ አይነት መንፈሳዊ የልማት ተሳትፎ ውስጥ አሻራችንን እንደማስቀመጥ የሚያስደስት ነገር የለም። ይቺን ገዳም ወደ ክብር ማማ ከፍ ከፍ ያደረጉ ክቡር መጋቤ ሰናያት መምህር ኃይለ ማርያም ማለደ የአንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ገዳም ዋና አስተዳዳሪ ከዚህ ቀጥሎ ያለውን ጊዜ ይዘው የገዳሟን ታሪክ፣ እየተሰራ ያለውን የመንፈሳዊ ስራ፣ እንደ ገዳም እንደ ተቋም የቸገራቸውንና ከኛ ከምዕመናን የሚጠበቀውን በመጨመር የተፈጸሙ ገቢረ ተአምራትን፣ የቦታዋን ታሪክና የቦታዋን ቃል ኪዳን ይነግሩናል። ወደ ክቡር መምህራችን ወስዳችኋለሁ። ለእሳቸው የሚናገሩበትን አንደበት ለእኛም የሚሰሙበትን እዝነ ልቡና እግዚአብሔር አምላክ ያድለን። ወደ ክቡር መምህራችን።
የሚገቡትን እዛው አካባቢ ለትንሽ ደቂቃ ዝናብም እየመጣ ስለሆነ በጊዜ ጉባኤያችንን መጨረስ ስላለብን እግዚአብሔር ከሁላችን ጋር ይሁን። እልል ብላችሁ አመስግኑት እግዚአብሔር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ።